እሑድ ዕለት ነው ነፍሷ ያረፈብኝ እህቴ። በተኛችበት ነው ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ አሚ ቻናል ቤተሰቦች ሰላም ሰላም ብዬ ያለሁኝ፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ሀገሬ ልጆች፣ ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ከፊት እንዳስገባሁላችሁ እህቷን ዱባይ ላይ በሞት አጥታ ነው። በጣም በሚያሳዝን ሁኔታ በተለይ ዱባይ ላይ እንጃ የገባው ነገር ብቻ አልገባ አላቅም። ከቀን ወደ ቀን ከቀን ወደ ቀን እህቶቻችን እያለቁ እንዲሁም ደግሞ ሁሌ በተኙበት ሞተው ተገኙ መባልን እየሰማን ነው። እንግዲህ በጣም ነው የሚያሳዝነው የእውነት። እንግዲህ ለስራ መጥተን ሰርተን ተለውጠን በሰላም ለሀገራችን እንገባለን ብለን እንደዚህ ደፋ ቀና ስንል በሰው ቤት ድፍት እንዳሉ መቅረት በጣም ነው የሚያሳዝነው። ለማንኛውም ዱባይ ላይ በጣም በተደጋጋሚ እህቶቻችን ሞቱ እየተባለ እየተሰማ ነው። እንዲሁም ደግሞ በጣም ባለፈ እንግዲህ እንደተወራው ማለት ነው አንዲቷ እህታችን ሞታ ለማየት ሲሄዱ ወደ ስምንት ሬሳ ነው ያገኙት እዛው ማለት ነው። የሀበሾች ጠያቂ ያጡ ፈላጊ ያጡ እውነት በጣም ነው የሚያመው። ለምሳሌ ወይ እህት ወይ ወንድም ላይኖራቸው ይችላል። ወይ ደግሞ አረቦቹ ማንም ሳይሰማ በቃ የሚያውቃት የለም አፋፍሶ እንደዚህ ወስደው ያስቀምጧቸዋል። በቃ አለቀ። ማንም የሚጠይቃቸውም የለም። ወዴት ተብሎስ ይጠየቃል? እኔ እንጃ ወላሂ በጣም ነው የሚያሳዝነው። በተለይ ዱባይ በቃ ህዝብ ለህዝብም ተጨካክኗል። ማለት እርስ በርስ ሀበሻ ለሀበሻ በጣም ተጨካክኗል። እያያችሁ ነው እንግዲህ በሚዲያ ላይ የሚሰራውን። እና እህቶቻችን ደግሞ በሄዱበት በዛው በሰው ቤት ድፍት እያሉ እየቀሩ ነው። እህቶቼ እኔ እዚህ ጋር መናገር የምፈልገው የሆነ ወይ ራሳችሁን ወይ የሆነ ነገር ሲያማችሁ ከኔና ለምሳሌ አረቦቹ ይሰጡናል። ያንን ከኔና ምኑንም ምንነቱን ሳታውቁ እባካችሁ አትጠቀሙ። ሲሰጧቸው ልክ እንደተጠቀማችሁ አስመስላችሁ ቆሻሻ ጨመሩት። እኔ የማታውቁትን ከኔና አትጠቀሙ፣ ጥሩ አይደለም። ይቺ እህታችን እንግዲህ እንደተናገረችው ለእህቷ ከመሞቷ በፊት ማለት ነው ልጆቹ እንደሚማቱ እንዲሁም ደግሞ እንዳልተመቻት ቤቱ፣ ከዛ ከቤት ደግሞ ለመውጣት እንደነገ እወጣለሁ ብላ ነው እንግዲህ እንደዚህ ሞታ የተገኘችው። እኔ ወላሂ አላሁ አለም። በስ እኔ ከቀዷና ከቀደሩ የሰው ልጅ አያልፍም። ነገር ግን በቻልነው አቅም ሰበቡን እናድርስ። እባካችሁ እህቶቼ ተጠንቀቁ። በወጣንበት እንዴት እንደዚህ ድፍት እንዳልን እንቀራለን። እንደው ድፍት ድፍት እያለን በዛው በሄድንበት ድፍት ብሎ መቅረት ይሄ በጣም ነው የሚያሳዝነው። እንግዲህ ያው ቀዳማ ቀጠሯ ደርሶም ሊሆን ይችላል። አላሁ አለም። በስ ግን የእውነት በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ወላሂ በሰው ሀገር ቤተሰቦቿ እንግዲህ ትመጣለች እያሉ ሲጠብቁ ልጃችን እንደ ማንኛውም የአረብ ሀገር ያው ሰርታ ተለውጣ ትመጣልናለች ብለው ሲጠብቁ እንግዲህ በመዳም ቤት ድፍት ብላ ቀርታለች። እህቷም ድምጿ ሁሉ ተያይዟል። የኔ ቆንጆ እንግዲህ እንደሰማችሁት ማለት ነው። እሁድ ቀን ነው አለች የሞተችው። ወደዛው ሲደወልልኝ ሲሄድ አፋፍሰው ወስደዋታል አለች። እኔ እኮ የሚገርመኝ ቆይ አረብ ሀገር ነው ለስሙ ለምርመራ እንኳ የለም እንዴ? ቆይ እኔ ማለት አይገባኝም። ዱባይ በስነ ስርዓት ተመርምሮ እንደዚህ ማን እንዴትስ እንደሞተች ምናምን በዝርዝር ለቤተሰቦቿ አያስረዱም። ይሄ አይገባኝም። በዛ ላይ ደግሞ ኤምባሲ ሄጄ ኤምባሲ ሳመለክት ምናምን ምንም በቃ እንትን አላገኘችም። ዞሮ እናንተ ከሞታችሁ በኋላ በተለይ ኤምባሲዎች ምንም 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 አገልግሎት እንደማይሰጡ ወይም ደግሞ ምንም እርዳታ እንደማይሰጡ ነው እዚህ ጋር የምናየው እንግዲህ ሚዲያ ላይ እንደሚወራው።
መጀመሪያ ራሳችሁን ጠብቁ፣ ሰበቡን አድርሶ ላለሁ እህቶቼ። እንግዲህ እንደዚህ አይነት የሚማቱ ቤቱ አረቦቹም አንዳንዶቹ ለምሳሌ የሆነ የሆነ ነገር የሚጠቀሙ ሊያጋጥም ይችላል። የሚማቱ፣ የሚደባደቡ፣ ራሳቸውን የማያውቁ ሊያጋጥማቸው ይችላል። ግን እንደዛ ከህይወት የሚበልጥ የለም እንዴ! ምን አባቱን ትቶ መውጣት ነው። እናንተ ደህና ስትሆኑ፣ እናንተ በህይወት ስትኖሩ እኮ ነው መስራት ራሱ የምትችሉት። እና እባካችሁ እህቶቼ ራሳችሁን ጠብቁ። እኛ አሁን የሌላው ኤምባሲ ወይም የሌላ ሀገር መንግስት ማሻአላ ተከታትለው እንደዚህ አንድ ሰው ቢጠፋባቸው ተሯሩጠው ኤምባሲዎች ያገኝ ማለት እርዳታ ይሰጣሉ። የኛ ግን ያው በየቦታው እያያችሁ ነው እንግዲህ እየተንጠባጠብን እያለቅን ነው። ማንም ጠያቂ የለንም። ስለዚህ ራሳችንን እንጠብቅ፣ በተቻለን አቅም ራሳችንን እንጠብቅ እላለሁኝ። እኔ ዱባይ ግን በጣም በጣም በሚያሳዝን ሁኔታ እያለቁ ነው እህቶቻችን። አላህ ይርዳችሁ እላለሁ እህቶቼ። በተለይ አዲስ የምትመጡ ልጆች እንደዚህ አረብ ቤት ሲያማችሁ፣ የሆነ የሆነ ነገር ወይም ምግቡ አልስማማ ሲላችሁ፣ አመመኝ ስትሏቸው እንዳትሄዱባቸው። ምንድነው የሚያደርጉት? ቶሎ ብለው መድኃኒት ነው የሚሰጡት። ያው ፍሪጅ የበሰበሰ ከኒና አይጠፋም፣ በየአረብ ቤቱ ሞልቷል። ታሪኩ ያለፈም ሊሆን ይችላል። ስለዚህ ዝም ብላችሁ የሰጧችሁን መድኃኒት አትጠቀሙ እላለሁኝ። እንዲሁም ደግሞ ክሎሮክስ እንደዚህ ፍላሽ ምናምን ደበላልቃችሁ የምትጠቀሙ ልጆች እባካችሁ ጥንቃቄ አድርጉ። ለምን ምናልባት ይቺ ልጅ እንደዚህ አፍኗት ሊሆን ይችላል። ሲቆይ በተኛችበት በዛው እንትን ብላ ሊሆን ይችላል። ይቺ እህታችን ያው እንደሰማነው እንግዲህ የሞተችው በተኛችበት ሞታ ተገኘች ተብሎ ነው ለእህቲቷ የተደወለላት። እንግዲህ እጅግ በጣም ያሳዝናል። እንደው እባካችሁ እህቶቼ ራሳችሁን ጠብቁ፣ በተቻላችሁ አቅም ራሳችሁን ጠብቁ። እንደዚህ ጋዝ ምናምን ራሱ ዝጉ በደንብ፣ በቃ መዝጋታችሁን እርግጠኛ ሁኑ። ስትተኙ ከመተኛታችሁ በፊት ከአንዴም ሁለቴ ሄድ እያላችሁ እያያችሁ ጋዝ እንትን እንዳይል ቤቱን ማለት ከእናንተም አልፎ ቤቱን ራሱ እንትን እንዳይልባችሁ ጋዙን መዝጋታችሁን እርግጠኛ ሁኑ። ከመተኛታችሁ በፊት ራሳችሁን በተቻላችሁ አቅም ጠብቁ እላለሁኝ። በጣም ለምታበረታቱኝ ደግሞ share like እያደረጋችሁ ለምታበረታቱኝ እህቶቼ እጅግ በጣም አመሰግናለሁኝ። እንግዲህ ሁላችንም ሰርተን ተለውጠን ለሀገራችን ለቤተሰቦቻችን ያብቃን እላለሁ። በጣም ከእንደዚህ አይነት አደጋ ወጥቶ ከመቅረት አላህ ይጠብቀን ሁላችንንም። በተለይ የመዳም ቅመሞች የእውነት በመዳም ቤት ደፋ ቀና ብለን በዛው ድፍት እንዳልን እንዳንቀር ራሳችንን የምንጠብቅ፣ ከዛ በላይ ደግሞ አላህ ይጠብቀን፣ በሰላም ለሀገራችን ያብቃን። በጣም አመሰግናለሁ ስለምታበረታቱኝ እጅግ በጣም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም ለኢትዮጵያ ሀገራችን፣ ሰላም ለሁሉም፣ ሰላም ለዓለም በሙሉ እየተመኘሁኝ በዚሁ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።